ይሳተፉ፣ ሰዓታት ላይ ይሳተፉ፣ ቃለ እግዚአብሔርን ይስሙ፣ ከሰንበት ተማሪዎች ጋር ይዋሃዱ፣ ከአገልጋዮች ጋር ይዋሃዱ። ምን ችግር አለ? Mic ካልተያዘ አልተገለገለም መቼስ ምን እንደማለት እርግጠኛ ነኝ። እዚህ አንቸኩል። የጽጌረዳ አይነት ድክመት ልንደግም ነው ማለት በቃ አይታችኋል። ጽጌረዳ ምን እንዳለች። ቸኩል የምንሰራው ስራ ይህ ነው ትልቁ ችግር። ቁጭ ብሎ ሳይማር፣ ቁጭ ብላ ሳትማር፣ በሚገባ ሳታውቅ ሚዲያ ላይ ወጣች። አልነበርኩም አለች ጭራሽ። ከዛ እንጮኻለን። ከዛኛ ደግሞ እኛን የምናሽቃብጠው አብረን ተመለሰች ምናምን ብለን ምን አስቸኮላችሁ ተመለስ ለማለት። እኔ አልነበርኩም ተሐድሶ አልነበርኩም ያለች ነው። ታዲያ የት ነበረች ከዚህ በፊት? አሰግድ ጋር ታዲያ የነበረችው ገዳም ነው ታዲያ የነበረችው። ይህንን የምናስተጋባው እኛ ራሳችን በጣም ችኩል ሰዎች አለን። በጣም ችኩል በቃ የድል ዜና አብሳሪ የምንወድ። መጀመሪያ አንድን ነገር ከመፖስታችሁ በፊት አረጋግጡ። ተመለሰ እሰየው። በሚገባ ግን ቀኖናውን ትምህርቱን ጨርሶ ነው የተመለሰው። ይህንን ጠይቁ። ከምታውቁት ኦርቶዶክሳዊ መምህር ጠይቁ በደንብ። እኔ ቀድሞ መረጃ ስለነበረኝ ነው እየተማሩ እንደነበረ ግን በሚስጥር እንደተያዘ ትምህርታቸውን ሲጨርሱ ይፋ እንደሚሆን ስለታወቀ ነው። ልክ official ሲሆን በፌስቡክ ገጻችን እንዳያችሁት post ን። በሚገባ ለተማረ በሚገባ ቀኖናውን ለጨረሰ ወንድማችን ነው እህታችን ነው። ሚዲያ ላይ መጥቶ ግን ዘማርያም ስላወራ ብቻ አንድ ሰው ኦርቶዶክስ አይሆንም። ማነው ለዘማርያም እውቅና ሰጥቶት ኦርቶዶክስ አድናቂና አውጋዥ አድርጎ ቁጭ ያደረገ? እኔ ቤተክርስቲያን አገልጋይ እንጂ እኮ ወሳኝ እኮ አይደለሁም። አታስለምዱ ነው ባጭሩ። መጥፎ ልምድን አናስለምድ። በቃ ይመለስ፣ እሰየው። በሚገባ ተምሮ ስህተቱን አውቆ ለምን አሰግድ ጋር የሚሄድ ምን ኑፋቄ መሆኑን በሚገባ ተረድቶ ኦርቶዶክሳዊ ትምህርቱ ምን እንደሆነ ተረድቶ እናስተምር። በልቡ ምን አስቦ ነው መድኃኒዓለም ይመርምረው እሱ። ከኛ የሚጠበቀው ግን እናድርግ። ቀኖናውን ይጨርስ፣ እምቢ አይበል። ትምህርቱን ይጨርስ፣ እምቢ አይበል። ከዛ በኋላ ቄደር ሲጠመቅ እምቢ አይበል። ልቡ ሌላ አስቦ ነው መድኃኒዓለም የሚመርምረው እሱ። እነዚህን flow ዎቹ እነዚህ ስርዓቶች ግን መዘለል የለባቸው። ይሄንን ወይ የተከተለ አቀባበል እናድርግ። የሐዋዝ ትልቅ አርአያ ነው። እግዚአብሔር ቤቱ ያጽናው። በእውነት ደስ የሚያሰኝ ትልቅ የምስራች፣ የተለፋበት የተደከመበት ከልብ ተምሮ በእንባ ጭምር የገለጸው ይሄ ነው ማለት መመለስ ማለት በቃ እኔ የምንፈልገው እንደዚህ መመለስ ነው። በቃ በይፋ የሆነ ስህተቱ ምን እንደሆነ አውቆ ክህደት ምን እንደሆነ አውቆ እውነተኛው ትምህርት ደግሞ ምን እንደሆነ ለይቶ ምን እንዳየ ምን እንደተረዳ በሚገባ ተዋህዶት then expose ማድረግ ነው። በዚህ መንገድ እናድርገው ነው። ለሁላችሁ ለወደፊቱ እንደዚህ አግኝታችሁ ሚዲያ ላይ የሆነ ሰው ተመለስ ብላችሁ አታጨብጭቡ፣ እንደዚህ አታቆለባብሱ። ማይሆን ነገር እናንተ አጽዳቂ መላሽ አውጋዥም አይደላችሁ። እኔም እንደዛው መላሽም አይደለም አውጋዥም አይደለሁም። እኔ ቤተ ክርስቲያን አክብሬዋለሁ፣ ልጄ አድርጌዋለሁ፣ ቀኖናውን ጨርሰዋል፣ ቄደሬን አጥምቄዋለሁ ስትለኝ ትክክል እሰማለሁ እላለሁ። አንድ ዘማርያም ግን አጽዳቂም ኮናኝም አውጋዥም መላሽም አይደለሁም። በአጭሩ የቲክቶክ ሲኖዶስ የለም። ቲክቶክ ማህበረሰቦች ተሰብስበን የምናወግዘው ተሰብስበን ኦርቶዶክስ የምናደርገው መናፍቅ የለንም። ከሌላ ቤተ እምነት እንኳን ከተመለሰ ጠብቆ ቤተክርስቲያን ስርዓት ካህን አግኝቶ በካህን ተጠምቆ ነው ኦርቶዶክሳዊ ክርስቲያን የሚሆነው። እዚህ አሙቂ አትሁኑ። ባጭሩ ዝም ብላችሁ የመጣውን ሰው እከሌ ተመለሰ ምናምን profile ምናምን ጽጌረዳ ተመለሰች ምን ትመለስ አያታል እንዴ?
ስለዚህ የምትሰሚም ከሆነ ጽጌረዳ ሚዲያ ላይ ስለወጣች ነው በስም በይፋ ስምሽን የገለጽኩት። ቋንቋ አይነሽ ላይ ወጥተሽ የተናገርሽው ስለምታውቂ አንቺ ራስሽ ድንገት ካለሽ መፍትሄው ልክ በዚሁ መንገድ መሄድ ነው። የሐዋዝን መከት ተከትሎ መሄድ ነው። በስነ ስርዓት ተምረሽ ክህደቱ ምን እንደሆነ አውቀሽ አልነበርኩም ያልሽበትን ለመኖርሽ አረጋግጠሽ መናፍቅ አይደለሁም መናፍቅ ውስጥ ገብቶ መናፍቅ አይደለሁም ከተባለ እኮ የሰው እኮ መናፍቅ ነው። አረጋግጠች እርግጠኛ ሆነሽ ተምረሽ ስጨርሽ እህታችን ነሽ። ይህ ነው ትክክለኛው አካሄድ። እናንተም ደግሞ እዚህ ውስጥ ያላችሁ ምዕመናን ዝም ብላችሁ እንደው መዝሙሯን እንስማ ምናምን አትሩጡ፣ አትቸኩሉ፣ ቀስ በሉ። ልክ መዝሙር ያጣችሁ እኮ የምትመስሉት እኮ እናንተ ራሱ። ጥድፊያው ምንድን ነው? የሀገር መዝሙር አለ የምትሰማው ከፈለግ ግን አጉል ተወዳጅ ደግሞ አትሞክሩ። ማንንም አትጥሉ። ማንንም አጉል አቃፊም አትምሰሉ። የማንንም ሰው ውድቀትና ጥላቻም አትመኙ። ማንም ከቤተክርስቲያን እንዲወጣም አትፈልጉ። የማንንም መጥፋትም አትመኙ። ኦርቶዶክሳዊነት እንደዚህ አይደለም። ለማመስገንም ለማቆለጳጰስም ደግሞ አንቸኩል፣ ረጋ እንበል። በቃ ይደርሳል ሁሉ ነገር። እኔ ስለማልወድ ነው በግልጽ ነገራችሁ። ሊደብራችሁ ይችላል። እውነተኛው ግን ይሄ ነው። ከማስመሰል ብዬ ነው ግልጹ ነገራችሁ። በቃ ሲመለስ ሰው እሰየው፣ አጉል አዛኝ ግን አትምሰሉ። እናንተ አቅራቢ፣ እኛ አራቂ አይደለንም። እኛ እንኳን እሷ ቀርቶ እንዳለ ታድሶ እንዳለ መጋዘኑን ዘግተው በመጡብን እውነቴን ነው የምላችሁ። የመናፍቃን አዳራሽ በሙሉ ተዘግቶ ታሽጎ በአንድ ቀን በመጡ እሰየው ደስ ይላል። እኛ የምቀኝነት አለን፣ ደስ እያለን ነው የምናደርገው። ግን እንዴት ነው የሚመለሱት ነው ጥያቄው። አመላለስ ስርዓቱ ግን እንዴት ነው የሚሆነው? ትምህርት የለው፣ ቀኖና የለው፣ ቄደር የለው። ደውሎ ስለነገሩ ሚዲያ ላይ እናውጣቸውና እንዘምር ተመለስ ብለን እናጨብጭብ። ይህ ነው ጥያቄው። በቃ አለቀ። እና ሙቀው በመጣ ሰው ስልክ ደውሎ በተናገረ ተመልሻለሁ ማለት ሰው ሚዲያ ላይ ወጥተን እናጭኸው። ይሄ ነው የሚያዋጣው። ይሄ ነው ትክክለኛው መንገድ። ቤተክርስቲያን ስርዓት የላትም፣ ህግ የላትም። ምንፍቅና ሲገኝ እንደምታወግዘው ሁሉ ከውግዘቱ አንድ ሰው ለመዳን ከምንፍቅና ለመዳን ስርዓት የላትም፣ ህግ የላትም። ስርዓት አልባ የሆነች ቤተክርስቲያን ውስጥ ያለ ነው እኛ። ይህ መጥፎ ልማድን አናዳብር። ከስርም ይህንን እንደዚህ አይነት የቅበጠነት የሚሰሩ ወንድሞች ጥሩ ምሳሌ እንዲወስዱ ቤተክርስቲያን ሳታረጋግጥ እውቅና ሳትሰጥ ልክ እንደ ሐዋዝ መሆን አለባቸው። ለወራት ተምረው ኑፋቄው ምን እንደሆነ ገብቶት ክህደቱ ምን እንደሆነ ተረድቶ officially ቤተክርስቲያንን ይቅርታ በቃ ቀኖናው አልቀረም፣ ትምህርቱ አልቀረም፣ ቄደር ጥምቀቱ አልቀረም። ይህን የማድረግ ስልጣን ማን ነው? የቤተ ክርስቲያን፣ የኔ አይደለም። የካህን ድርሻ ነው ይሄ። ከዚ በኋላ ቤት ይሸናካል። ሰው ሲመለስ እኛ ጋር አናቁመው፣ ይለፍ ወደ ቤተክርስቲያን አሳልፉት። ለመንገድ ላይ ትቀረቀሩበታላችሁ። አሳልፏት፣ ሂጂ ቤተክርስቲያን። ትምህርቱ ይሄ ነው። ጥምቀቱ፣ ቀኖናው፣ ቁርባኑ ግን ሂጂ ቤተክርስቲያን በአካል ተሳተፈ። እዚህ ልታገኘው ትችላለህ። ትምህርቱን ተማር ግን ሂድና በአካል አበነፍስ ግን ያስፈልጋል፣ መጠመቅ ግን ያስፈልጋል ማለት አለብን። ሰውን እናመጣለን፣ እኛ ጋር እናቆመዋለን። አጽዳቂም ኮናኝም እኛ እንሆናለን። ይህ ምን አይነት ልማድ ነው? መጥፎ ልማድ አይደለም እንዴ ክርስቲያኖች? ከዛ ምን ያደርጋል ሰው? ስርዓት ቤተክርስቲያን ከማክበር ይልቅ TikToker ይፈልጋል ማለት ነው። የሚያጮሁለትን ተመልሶ እኮ አየሁት እኮ ገሌ ቤት እንዲባል ማለት ነው። የሚያጮሁለትን ይፈልጋል። ከተመለሰ አይቀር ይህን ወይ መከተል አለበት። ጃንደረባው ትልቅ የቅድስና ስራ ነው የሰሩት። 70 ወንድሞችን ድምፃቸውን ጸጥ አድርገው ለወራት በሚገባ አስተምረው ይኸው ቄደሩን አስጠምቀው ቀኖናቸውን አስፈጽመው አበቋቸው ለክብር። የእግዚአብሔር ስሙ የተመሰገነ ይሁን። እንዲህ ነው ድምፅን አጥፍቶ ሳያውጁ እኮ ነው መመለሳቸው ቆይቷል እኮ፣ ግን ቀኖና ማለቅ አለበታ፣ ትምህርት ማለቅ አለበታ። ትምህርቱን ቀኖና ሲጨርሱ እኮ ነው ቄደር የሚከተለው። ጥንቅቅ ሲል ይፋ አለቀ። ይህንንም በሚዲያ የሚለቁት ለምንድን ነው? ሌሎቹ ዳር ላይ ያላችሁ ሰዎች ተመለሱ፣ አይዟችሁ፣ እንቀበላለን ለማለት ነው። በሩ ክፍት ነው ለማለት ነው። እስኪ ድምፅ አጥፍቶ መስራት ልመዱ። እስኪ ክርስቲያኖች ሁሉን ነገር ወዲያው አታጭሁት። ድምፅ አጥፍቶ መስራት ጥንቅቅ ብሎ ሲያልቅ ይሄው አለቀ፣ ይሄው ለዚህ አብቅተናል፣ ይሄው አስተምረን፣ ይሄው ቀን አስጨርሰን፣ ይሄው በቃ ያለቀለት ነገር ማቅረብ ለሚዲያ ብስልም ጥሬም ዝም ብሎ ማግበስበስ አይደለም። ያለቀለት ጥንቅቅ ያለ መረጃ ማቅረብ። ያለቀለት ምግብ ተወዶ የለም እንጂ ያልበሰለ ምግብ እየበላ የቀረው ሆዴ ውስጥ ይበሳል የሚል ሰው በሽታ ነው። ይህንን ልማድ እናዳብር ለማለት ነው። ይቅርታ ለወቀሳው፣ የግድ ግን ተደጋጋሚ ጊዜ ስላየሁት እነሱም በይፋ ደግሞ ስለነገሩ ሳታፍር ሳትፈራም የት ነበርኩኝ እያለች ስለምትንቀሳቀስ ይህን ለሁላችሁ አደራ ለማለት አትቸኩሉ። ለመተቸትም ለማመስገንም አትቸኩሉ። ረጋ በሉ። ሲመለሱ ወደ መምህራን ወደ ቤተክርስቲያን አቅርቡ። ወደ እኛ አይደለም፣ ወደ ቤተክርስቲያን። ቤተክርስቲያን ቀኖና ትስጥ፣ መልሻለሁ ትበለ፣ ቀኖናው ይለቅ፣ ትምህርቱ ይለቅ፣ ከዛ በይፋ መመለስ፣ ከዛ ወንድማችን አለቅ። ይህንን ስርዓት ለሁሉም ያገለግል ነው። ለሐዋዝ የተጠቀምነው ስልት ለጽጌረዳም ያገለግላል። ዳግመኛ ከተሐድሶ መናፍቃን ለሚመጡን ጭምር ያገለግላል። ይሄ የማይጠቅመው ማንም የለም። ይሄንን አለበለዚያ ክፍት ከሆነና የቲክቶክ ክርስትና ከተለመደ ማንም እንደ ጠጅ ቤት ይገባበታል፣ እንደፈለገ ይገባበታል፣ ይመለስበታል። ስርዓት የለ፣ ህግ የለ። እንዴ ክር መበጠስ ቀላል ነገር ነው እንዴ? ትምህርት ቤት እኮ እንደመቀየር እኮ አይደለም እኮ፣ ሀገር እንደመቀየር መስላችኋል እንዴ? መስሪያ ቤት እንደመቀየር እኮ አይደለም። ሃይማኖት ነው፣ ክር ነው ይሄ። አላቅሽም ተብሎ የተበጠሰ ክር አቅሻለሁ ብሎ ሲታሰር ቀኖና የለውም እንዴ? ህግ የለውም እንዴ? ቤተክርስቲያኗ የምናስደፍራት እኛ ነን። እኔ ማምነው እሱ ነው። ቤተክርስቲያኗን እያስደፈርናት ያለ ነው፣ ስርዓት አልባ እንድትሆን ያደረግናት ያለ ነው እኛ ነን፣ በችኩልነታችን ምክንያት። ነገ ይምጣ በጋሻው እሰየው፣ ዘርፌ ትምጣ እሰየው፣ ደስ ይለናል። ግን እንዴት እኛ ስለወደድነው ይመለስ? ዘማርያም ስለሚወደው ይቀረብ ይመለስ ያሰው። የሐዋዝ አካሄድ ትልቅ ትምህርት ነው። ዋጋ እንደሚያስከፍል ኑፋቄ ውስጥ እንደተገባ ዘው ተብሎ አይገባም። እቺ የእግዚአብሔር ቤት ናት፣ የእግዚአብሔር ደጅ ናት። ይጠመቁ፣ ቀኖና ይለቅ፣ ትምህርቱ ይለቅ፣ ጥንቅቅ አድርገው ለወራት ከተማሩ በኋላ ከዛ ይመለሳሉ። ምን አስቸኮለን እኛ በማግስቱ ለማውራት? Like እና share ይፈልገን ነው። ኧረ እናንተ እኮ ጎበዞች ናችሁ እኮ ስንቱን እኮ መለሳችሁ እንድንባል ፈልገን ነው። እና እንደዛ እንደዚህ እያደረግን እንደዛ እንደዚህ እያደረግን እያወዛወዝን ብዙ ሰዎች እናጠፋባቸው። ስለዚህ ስርዓቱን እናክብረው። ቤተክርስቲያን ስርዓቱን አናበላሽባት። ሰው በፍቅር ሲመለስ በፍቅር እንቀበለው። በፍቅር ስንቀበለው ግን የቤተክርስቲያን ስርዓትና አስተምህሮ ትምህርት ተደፍጥጦ ግን አይደለም፣ ተጨፍልቆ ግን አይደለም። ይህንን ጥርት አድርገን በደንብ እናጥነው። ቤቱ የማ ቤት ነው? የእግዚአብሔር ቤት። ሲመለስ እንዴት ይመለሳል? ቅድም ባልነው ስርዓት። የሐዋዝ የሚያስጨበጭብ ስራ ነው። በእውነት የሚያስጨበጭብ፣ በእውነት ጥንቅቅ አድርጎ ተምሮ ኑፋቄውም እንደሆነ በደንብ ተዘርዝሮ ተነግሮት አማናዊ ትምህርት እንደሆነ ተረድቶ በሚገባ ከተማረ በኋላ ቀኖናውን ጨርሶ ተጠምቆ ጥንቅቅ ሲል ጃንደረባ ሚዲያ ይሄዋል the best option፣ የመጀመሪያው ተመራጭ ስራ ነው። እና ይሄ ለወራት የተማረ የተደከመበት ነው የሐዋዝ። ታዲያ ሐዋዝን በዚህ ልክ እየተቀበል ነው። ትላንትና ብድግ ብሎ መጥተው ዛሬ ኦርቶዶክስን ሲሉ ዝም ብለኛ guest ላይ ያስገብተን ማሞካሸትና ማጨብጨብ አለብን። ወደ 70 የሆኑ አሉ፣ ነገ የሚመለሱ አሉ። በነገራችን ገና ይመጣል። ገና የእግዚአብሔር ቤት ነው። እንኳን ወደ እኛ ቤታችሁ እንኳን መጣችሁ። ያው የመጨረሻው ርዕሳችን እናንተ አልነበራችሁም። በእርግጥ ግን ደግሞ በአንድ ሰው ንስሐ መግባት በሰማይ መላእክት ዘንድ ደስታ ስለሆነ በዚህ አጋጣሚ ደግሞ ከስህተት ትምህርት ሰዎች ሲመለሱ ሳንቸኩል ሳናዳናንቅ ረጋ ብለን ቀኖናና ትምህርትን የጨረሱ ሰዎች ብቻ ተመርጦ ማመስገን እንኳን መጣችሁ ማለት ተገቢ ነው። ሰፊ ነው የእግዚአብሔር ቤት፣ አይጠበንም ለሁላችንም። ለጠፉት መመለስን ለሳቱት ብርታትን ሰጥቶ እግዚአብሔር በቤቱ ያጽናል። ቢገርማችሁ የተሐድሶ መናፍቃን አሁን አይተኙም። ይህን ታውቃላችሁ፣ አይተኙም። ይሄ ማለት የተሐድሶ መናፍቃን ጠፉ ማለት አይደለም፣ ደከሙ ማለት አይደለም። እንዳትሳሳቱ፣ እንዳትሸወዱ ክርስቲያኖች። ሌላ ስማውን ይሰጡታል። እሱ አሁን ወደ እነሱ ሰው ሲመጣ በርቶለት ነው፣ ገብቶት ነው፣ ጌታ ገልጾለት ነው ይሏቸዋል። ከነሱ ሲወጣ ደግሞ ገንዘብ ነው ይላሉ። ኦርቶዶክስ ገንዘብ ልትሰጥ ያውቁታል እኮ እዚህ ያሉ ገንዘብ እንደሌለ። ይህ መታወቅ አለበት። ስለዚህ እኔ አደራ የምላችሁ ከዛ ደረጃ ወደዚህ ሰው ሲመለስ በሚመጣው ልክ እነሱ ይሄንኑ ስም ማጥፋት ደግሞ ይቀጥላሉ ማለት ይህኑ ስም ማጥፋት አይቀርም፣ ይመጣል። መጠራታቸው ያልገባቸው ኢየሱስን ክዶ ገባ ይቀራል። ምናልባትም ጥቃት ሊያፈጽሙ ይችላሉ። ስጋዊ ስራ አይደለም፣ ጥቃት ሊፈጽሙ ይችላሉ። Obviously። ስለዚህ በክርስትና እምነታችን በደንብ እንድንጸና እንድንበረታ ነው ለማሳሰብ ያክል ነው። ሁላችንም በቤቱ ያጽናን፣ ማንንም ሰው ከቤቱ አያጥፋ። ለካዱት እምነትን፣ ለጠፉት መመለስን፣ ለተፍገመገሙ ነው ጥንካሬ ያድልልን፣ በቤቱ ያጽናልን። ቋፍ ላይ ያላችሁ እንዳው በጣም ለመመለስ ፈልጋችሁ ዳር ላይ ያላችሁ ወንድሞችና እህቶቻችን ደግሞ ቤቱ የእግዚአብሔር ቤት መሆኑን አውቃችሁ እንድትመለሱ ይሄ ጥሪ ይሄ ምስራች ለሁላችሁ እንዲደርሳችሁ በእናንተ መመለስ እንደዚህ ደስ እንዲለን አግባብ በሆነ መንገድ ተመልሳችሁ ደስ ብሎን እግዚአብሔር እንድናገለግል እንድናመሰግንም ተመለሱ። ቤተ ክርስቲያን እንዴት ክርስቶስ እንደምትሰብክ እንዴት እንደምታሰብ በደንብ አድርጋችሁ ተምራችሁ እወቁባት። ሕይወት ነው ክርስትና። ያለ መድኃኔ ኢየሱስ ክርስቶስ የቆመች ቤተክርስቲያንም የለችንም። በዚህ ቤተክርስቲያን እንጽና እንቁም ለማለት ነው። ይበቃናል። አቆያችሁኝ በጣም በቃ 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 በቃ። ሀሳብ ሀሳብ እየወለደ አሰፋ ነው። እሺ ናቲ እንዴት ነው?
አለሁልህ ቴዲዬ፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነህ ናቲ?
አለሁ እንክቦ ይስፋ፣ አውቀኸኛል መቼስ ብዬ ነው።
አዎ ዲያቆን ናቲ፣ አዎ። እንዴት ነው? ደህና ነህ አንተ?
አለሁኝ ቴዲዬ፣ እንዴት ነህ? እንኳን ደስ አለን። ደስታዬን ልግለጽልህ ብዬ ነው።
እሺ፣ እንኳን አብሮ ደስ አለ፣ እንኳን ደስ አለ። እግዚአብሔር ቤቱ ያጽናልን።
አሜን አሜን።
ናቲ ደህና ነህ? ጤንነት ሁሉ ሰላም ነው?
ሁሉ ሰላም፣ አዎ፣ ሁሉ ሰላም።
እግዚአብሔር ይመስገን። እሺ ወንድማችን እግዚአብሔር ያክብርልኝ።
እያዳመጥኩ ነበርና
እሺ።
ሌላም የምስራች ነበረ። በእኔም በኩል አንድ መሐመድ የሚባል ወንድማችን እግዚአብሔር ይመስገንና የዛሬ 15 ቀን አካባቢ የዩኒቨርሲቲ ጓደኛ የነበረ ሲማር የቆየ ከኛ ጋር እና ተመልሷልና እሱንም ልንገርህ ብዬ ነው።
እግዚአብሔር ይመስገን። ተጠመቀ?
አዎ፣ ተጠምቋል። እሱ እንኳን ለይቶለትም ያው ከመጀመሪያው ሙስሊም ነበረ፣ ክዶ ምናምን አይደለም።
እግዚአብሔር
ፍላጎት ስለነበረው የመማር ግን ዩኒቨርሲቲ ያለን የጀመርነው እና ሚስጥር አድርገ ነው በስተመጨረሻ ተጠምቋል። እና ያው ያልተሰኩልንም አሉ በመሀል ብዙ ተምረው ምናምን ያልተሳካልን አለ። ግን እሱ ከተሳካልን ወገን ነው እና እሱንም ላብስርክ ብዬ ነው።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ በቤቱ ያጽናልን። በደንብ አድርጋችሁ ደግሞ ተከታተሉት። አሁን ያው አንዴ ትምህርት ስለማያልቅ በተከታታይ ከኦርቶዶክሳን ወንድሞች ጋር በመሆን ቅዱሳት መጻሕፍትን እንዲማር እንዲያነብ መጋበዝ ያስፈልጋልና አንድ ሰው እኛ ጋር ከተመለሰ በኋላ ትልቁ ስንፍናችን እንረሳዋለን ያንን ሰውዬ፣ በቃ ተጠመቀ ምናምን እንልና በቃ አይ ተጠምቆ የለ ከዚህ በኋላ ሰውዬው ወደ የትም አይሄድም እንላለን። ግን እንደዛ አይደለም። ያው ሰይጣን ስለማይተኛ ወይ በኃይል ሊሆን ይችላል፣ ወይ ደግሞ በማስፈራሪያ፣ ወይ ደግሞ ይህን መጽሐፍ ተመልከቱ በማለት አጋዥ ይፈልጋል። ባጭሩ ገና እንትን ነው ማለት ምንድን ነው ይሄ ድክ ድክ እያለ የሚሄድ ሕፃን ልጅ የለም፣ ዳዴ እያለ ያለ ሕፃን ስለሆነ እንደዚህ አይነት ሰዎች ሲመለሱ እንዳንረሳቸው።
እውነት ነው።
ከተጠመቁ በኋላ እንኳን ቢሆን በይፋ ከተመለሱ በኋላ እኛ እግር በእግር እየተከታተልን በቅዱሳት መጽሐፍት በእውቀት እንዲያድጉና ከመምህራን እንዳይለዩ ማድረግ አለብን። እና ናቲ የሰንበት ተማሪም ስለሆንክ አንተ በደንብ ስለምታውቀው ጉዳዩን እንደዚህ አይነት ወንድሞች ጋር አትራቋቸው፣ ቅረቧቸው እና በሚገባ ትምህርት መስጠት ስለሚገባ ብዬ ነው።
ልክ ነው። እውነት ነው ቴዲዬ፣ እውነት ነው። ያው በተቻለን አቅም እንሞክራለን።
እሺ፣ እግዚአብሔር ያክብርልን።
እሺ።
እሺ ናቲ። ኢትዮጲስ።
እሺ፣ ሰላመ ክርስቶስ ከእናንተ ጋር ይሁን። ዘማርያምዬ እንዴት ናችሁ? ናቲ እዚህ ውስጥ ያላችሁ ሁላችሁ። እኔም ዛሬ አንድ ትልቅ የምስራች አለኝና እዚሁ አካባቢያችን ላይ ለ2 ዓመት ያህል በፕሮቴስታንት እምነት ውስጥ የነበሩ ትልቅ የሀገር ሽማግሌ የሚባሉ፣ ከዚህ ቀደም ቤተክርስቲያንን ይወዷት የነበረ ግን በተለያዩ ምክንያት ቤተክርስቲያንን ትተው ሄደው በፕሮቴስታንት ዓለም ውስጥ ገብተው እዛ ውስጥ ያው ሽማግሌ የ church ሽማግሌ አድርጓቸው ትልቅ position የሰጧቸው ነበሩ እና almost የዛሬ ዓመት አካባቢ ቤታቸው ድረስ ሄጄ ነበረ እና ቤታቸው ረጅም ሰዓት አውርቻቸው ነበረ እና ከዛ በኋላ ያው በፍልሰታ ጾም መጨረሻ ላይ ወደ ሀቲ ቤተክርስቲያን፣ ወደ እናት ቤተክርስቲያን ተመልሰው እኛ አባት ሙሉ ቤተክርስቲያን ሙሉ ቤተሰባቸውን ወደ እናት ቤተክርስቲያን መልሰው እና ቤተክርስቲያን ትልቅ አቀባበል አድርጋላቸው ተዋህዶን ተቀላቅለዋል እና በጣም በጣም ደስ ብሎኝ ነው። እንደውም ልጃቸው መታ ሁሉ እንትን ስትለን ነበር። አሁን እዚህ ነበረች የእሳቸውም ልጅ፣ እሷ ብቻ ቀርታ ሁሉም ፕሮቴስታንት ሆኖ እሷ ብቻ ነበር የቀረችው። አሁን ሁሉም ወደ እናት ቤተክርስቲያን ተመልሰው ቤተክርስቲያን ትልቅ አቀባበል አድርጋላቸው በቤተ ክርስቲያን ህብረት ውስጥ ተጨምረዋል እኚህ ሙሉ ቤተሰብ እና አንድም ይሄ በጣም ደስ የሚል ነገር ነው። ያው ከዚህ በኋላ ምርኮ ይቀጥላል ነው። ሁላችንም መተኛት የለብንም። በምንችለው መጠን ጠጠር እንኳን መወርወር ብንችል የተሻለ ነው ብዬ ሁላችሁም እዚህ ውስጥ ያላችሁ ይሄ እንዲህ አይነት ኃላፊነት አለባችሁ። የሰማችኋትን የጻፏቻትን ይዛችሁ ሄዳችሁ ከቤተሰባችሁ ጋር discuss አድርጉ። ቤተሰባችሁን ማትረፍ ትችላላችሁ እና ትልቅ የምስራች ነው። Just እያለቀሰች ነው ልጅቷ ሁላ ስትነግረኝ የነበረው እና እግዚአብሔር ይመስገን። ከዚህ ሲቀጥል ደግሞ ሌላኛው ነገር ደግሞ በጣም
ተጠምቃለች።
አዎ ቄደር ተጠምቋ እሷ ቤተክርስቲያን ውስጥ ነበረች። Just መታ ታማክረኝ ነበር፣ ብዙ ነገር እንትን ላት ነበረ እና እሷ ብቻ ነበር የቀረችው ከቤተሰቧ እና ያው እናት አባቷም ያው ቄደር ተጠምቋል እና ወደ ሀቲ ቤተክርስቲያን ተመልሰው በጣም ካህናት ሁሉ ነው አቀባበል ያደረጉላቸው እና በጣም ሰውየው በጣም ቅን የነበረ አባት ናቸው። አሁን በቤተክርስቲያን ህብረት ውስጥ ናቸው። ሌላኛው ነገር ደግሞ አሁንም መሰራት ያለበት ነገር አንዳንድ ነገሮች አሉ። Yes፣ በጣም ብዙ ሰው ከፕሮቴስታንት እየፈለሰ እንዳላውቀው እንደገና ተመልሰዋል። እንደ tool እየተጠቀሟቸው ያሉ አሁንም በጣም የሚያሳዝን ነገር እያየሁኝ ነው። የእኛ ቤተ እምነት ተከታይ ነን እያሉ እንግዲህ አሁን ዛሬ ላይ በጣም ብዙ ኦርቶዶክሶችን ዛሬ ላይ ይሄን 4-3 ቀን ኦርቶዶክስ እህቶቻችን ወንድሞቻችንን ሲያወዛግቡ እያየናቸው ነው። እንዲያውም አሁን ራሱ ከዛ ቤት ነው ቀጥታ እንደውም አንተን ፈልጌ ነው የመጣሁት፣ የኔ account ተዘግቷል። እና በተለይ stress ማድረግ ያለባችሁ ጸዲ እየሰራች ያለችው ነገር በጣም አደገኛ ነው። ከዚህ ቀደም ስለ አባታችን ጨዋረ ጽድቅ በእሳቸው ዙሪያ ያው ዲያቆን አንተም ሰፋ ያለ ማብራሪያ ሰጥተሃል፣ ሌሎችም ማብራሪያ ሲሰጡ ነበረ እና ይሄንን እንደ አዲስ አንስታ ኦርቶዶክሳውያን almost ከ600 በላይ ኦርቶዶክሳውያን ባሉበት ቤተክርስቲያን ላይ መምህራን ላይ mock ስታደርግ ነበረ። እኔ አላምንበትም፣ እኔ እንዲህ አይደለሁም በቃ further ነው እየሄደች የነበረው። ገና እንትኑ ይወጣል። እኔ እንደው ሙሉ እኔ record አድርጊያታለሁ። እዚህ ጋር ያላችሁ ኦርቶዶክሳውያን መጠንቀቅ ብትችሉ፣ መጠንቀቅ ቢቻላችሁ እችን ልጅ block በማድረግ account ቷን፣ ምክንያቱም የሚከተሏት አብዛኛው ኦርቶዶክሳዊ ስለሆኑ እየተከተሉ የሚሄዱት አሁን ቀለሜ ከእሷ ቤት ወጥቶ ቤቱን ከፍቶ እነዚህን ታቦት የተቀረጸለት ሰይጣን እየተባለ እንግዲህ እናውቀዋለን። ስለ መጥቆራ እናት አባቱ የሰው ልጆች እንደሆኑና አዳሪ በማደሪያው እንደሚጠራ፣ አባትየው የሰው ልጅ እንደነበረ አዳሪ በማደሪያው ይጠራልና የቀትር ጋኔን የነበረበት በቀትር ጋኔን ስም ይጠራ የነበረ ልክ ጴጥሮስ አንተ ሰይጣን እንደተባለ የቀትር ጋኔን እየተባለ ይጠራ የነበረው የሰው ልጅ እንደነበረ ከሰው ልጅ የተወለደ እና በዚሁ መንፈስ የተጠቃ ሰው መሆኑን በተደጋጋሚ እኛም ቤታችንን ከፍተን አንተም ማብራሪያ ስትሰጥ ነበረ እና አሁን ላይ ዛሬ ላይ እንደ አዲስ አንስታ እንግዲህ ከዚህ ቀደም እሷ አንተ ቤት ቁጭ ብላ ይሄን ስትማርን ያውቃታለሁ፣ ስትጠይቅም ሁሉ አውቅ ነበር፣ ተመልስልኝ ምናምን ብላ አሁን እንደ አዲስ ርዕስ issue እያነሳች በጣም ቤተክርስቲያን ላይ mock እያደረገች የሚገቡ መምህራን ይገባሉ። ኦርቶዶክስ እየመሰለ mock ነው የምታደርገው። በጣም በሚያስጠላ ሁኔታ ብዙ ብዙ ኦርቶዶክሳውያን even atheist ኦችን ጭምር በማስገባት ሙስሊሞችን ጭምር በማስገባት ቤተክርስቲያን ላይ mock እያስደረገች ነው እና ቢቻል በዚህ በኩል ብዙዎቹ ወንድሞች ሲደክሙ፣ በዚህ በኩል ደግሞ የማትማር almost በጣም ተደክሞባታል። ከ4 ዓመት በላይ ነው ጸዲ ላይ የተደከመባት። አቋሟን ነግራን ምንድን ነው ቤተክርስቲያናዊ አቋሟ? በቃ ምክንያቱም በቀደም ተመልሻለሁ ብላ ነበረ። እንግዲህ አሁን ሰብስባ እነ ቀለሜን ሰብስባ ና መልስ ስጥ ና አብራራ እያለች just በእኛ ቅዱሳት መጽሐፍት እሱን ጠርታ አብራራ ስትለው ሁሉ ነበረ። አሁን እሷ ቤት ነበር በጣም እስኪያመኝ ድረስ ምንድን ነው እቺ ልጅ አላማዋ እያሉ፣ ምክንያቱም በጣም ኦርቶዶክሳውያን suppress ሲደረጉ ነበረ። ትፈራላችሁ፣ መልስ አትሰጡም፣ መልስ የላችሁም እያለች ነው ስትናገር የነበረው እና ይሄ ማለት ላልጸኑ ኦርቶዶክሳውያን፣ አዲስ ለሚመጡ ኦርቶዶክሳውያን ምን አይነት መልእክት ያስተላልፋሉ? በዚህ ምርኮ ሲፈጥን የሚሳቡ ትኬቶች አሉ፣ እኛን መስለው ያሉ። እኛ ከዚህ ቀደም በጣም ረጅም ጊዜ አጥንቻት እሷን ልጅ እቺ ልጅ ኦርቶዶክስ አይደለችም ብዬ ወጥቼ ቤቴን ከፍቼ ተናግሬያታለሁ። She's not Orthodox ብዬ። አሁንም የምናይባት እያንዳንዱ ነገር አሁንም ቤቷን ከፍታ የምትናገረው የምታደርገው ነገር የሚገቡ ሰዎች የሚቀርቧት አባቶች ካሉ ኦርቶዶክስነቷን ይጠይቁልን። ምክንያቱም ምንም ኦርቶዶክስ ሽታዋ የሌላት አይነት ሰው ናት። ምክንያቱም ቁጭ ብሎ ቤቷ ቁጭ ተብሎ የሚጋበዙት እነ ቀለሜ ናቸው። የምትሰደበው ቤተክርስቲያን ናት። የምታላግጥባት ቤተክርስቲያን ላይ ነው። ግን ምንድናት? ኦርቶዶክስ ነኝ እያለች ነው የምታወራው። አሁንም እነሱ ቤት ነይ እየተባለች ቤትሽን ዝጊ፣ የእኛ ልጆች መልስ ሲሰጡ ቤትሽን ዝጊና እዛ ነይ ተብላ ቤቷን ዘግታ መልስ እየሰጡ የእኛ ልጆች ቤቷን ዘግታ ነው ወደ እነሱ ጋር ሄደችው። እና just በዚህ በቲክቶክ አገልግሎት ላይ እንኳን ኦርቶዶክሳውያን ምን ማድረግ አለባቸው? ምንድነው ኦርቶዶክሳውያን ህብረት፣ ኦርቶዶክሳዊ ህብረት ምን መምሰል አለበት? እዚህ ጋር እዚህ ሚዲያ ላይ ብቻ አይደለም፣ ቤቱ ላይ flash ሰክቶ በቲቪ ልጆቹን ሰብስቦ የሚማር ቤተሰብ አለ። በጣም ብዙ እየገቡ ብዙዎቹ confess ያደርጋሉ። እየተማርን ነው፣ እናንተ ስትመጡ እንዲህ እንዲና በጣም እናቶች ሳይቀሩ ሚዲያው እዚህ ጋር ያለ 200 እና 300 ሰው አይደለም። በጣም ብዙ ሰው live ይከታተላል። በጣም ብዙ ቤተሰብ እየተማረ ነው። ብዙዎች አይደለም ኦርቶዶክሳውያን ይቅርና ኢአማንያን ወደ ቤተክርስቲያን እየተመለሱ ነው። በዚህ ግን simultaneously የፕሮቴስታንት ጥይት ሆነው ፕሮቴስታንት ጥይታቸውን ሲጨርሱ እንደ ጥይት እየተመዘዙ የሚወጡ የእኛ ልጆች አሉ። ያው ነን የሚሉ ኦርቶዶክሳውያን ግን በኦርቶዶክሳውያን ግብር የማይገለጹ፣ የቤተክርስቲያን issue የማይገዳቸው፣ የምዕመን መሰናከል የማይገዳቸው፣ ስለ አንድ ምዕመን የማይገዳቸው እነሱ just በውስጥ በኩል ጠይቂ ወይ አንቺ እኛን ጠይቂ። ለምንድን ነው እናንተን የምጠይቀው? እሱ ይጠይቃችሁ። ማን ቀለሜ እሱ ማብራሪያ ይስጥ። ማን ቀለሜ ለማን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ላይ የፕሮቴስታንት እምነት ተከታይ የሆነው ቀለሜ ማብራሪያ እንዲሰጥ እንዲህ ነበር ስታደርግ የነበረው መጽሐፋችን ላይ ማለት ነው። እና ቢስተካከልና ይሄ አካሄድ በቃ ማያዳግም ምላሽ ቢሰጥ በዚች ልጅ ዙሪያ በጣም ብዙ ጊዜ እኔ በግልጽ ወጥቼ ተናግሬያታለሁ። ሌሎችም ወንድሞቻችን በዚህ ልክ አሁንም የማያዳግም ምላሽ ተሰጥቶ ኦርቶዶክሳውያን እንትን የሚሉበትን እንትን ቢባል።
አወራትና አዎ ሰሙ ምንድን ማድረገው መሰለ፣ መጀመሪያ እስኪ ላናግራትና አቋሟንም በዛው እንድናውቀው ሰምቼ ስለማላውቅ እኔ ማለት ነው። ከዚህ በፊት እኔ የማውቃት ኦርቶዶክሳዊ ክርስቲያን ሆና ብዙ ቤተክርስቲያን እየመጣች እንደምጠይቅ ነው ማውቀውና ድንገት እንደዚህ አይነት ጠባይ ካለባት እንጠይቃትና ኦርቶዶክሳዊ ሆና ከወንድሞች ጋር የምታገለግል ከሆነ መልካም። አሁን አንተ እንደምትለው አይነት ወጣ ገባ አይነት ነገር እዛም እዚህ የሚያስረግጥ ነገር ካለ ደግሞ በይፋ ደግሞ እንለያለን ማለት ነው። እኔ ስላልሰማኋት ልጠይቃትና ይሄን አሁን ያልከውን ነገር በውስጥ በ inbox አውራትና አዎ ልክ ነው፣ በዚህ መንገድ ነው የምትሄደው፣ ትክክል ነኝ ምናምን ካለች ትክክል አይደለሽም፣ ከመናፍቃን ጋር አብረሽ አትማር፣ ጠይቅ ካለሽ እኛ ኦርቶዶክሳውያን ጋር ግቢ ጠይቂ ማለት ተገቢ ነው። ስህተት ላይ ከሆነች ለመናገር ስላልተናገርኳት እኔ ማለት ነው ካለች እንደዚህ አይነት ነገር ውስጥ
ጥሩ።
አይ አቋም ስትል ደግሞ
ምናልባት እኔ ቪዲዮ እልክልሃለሁ በውስጥ። እኔ ዛሬ just ከመጀመሪያ ቪዲዮ record ሳረጋቸው ስለነበረ ቪዲዮንም በውስጥ መስመር እልክላችኋለሁ። ከዚያም በኋላ ምክንያቱም እንትን ላትለው ስለምትችል ማለት ነው እና ቪዲዮ እልክላችኋለሁ። እኔ አልገባውም፣ ውስጥ ሆኜ ነው record ሳረጋት የነበረው። እልክላችኋለሁ ቪዲዮን።
ጥሩ እሺ፣ እሱን አየዋለሁ። በተረፈ ለተመለሱ ወንድሞቻችን መጽናትን፣ እህቶቻችን መጽናትን ያድልልን። የተመለሱ ወንድሞችና እህቶች አትርሷቸው፣ ጠይቋቸው። ሲመለሱ ዝም አንበላቸው። እየተከታተልን እግር በእግር እናስተምራቸው፣ እንማር ከነሱ ጋር አብረን ለማለት ነው። ቢኒያም ጋር እየተፈለግኩ ነው መሰለኝ። ትንሽ ደግሞ ቢኒያም ሽታዬ ጋር ገብተን የተወሰነ ነገር ብለን እንወጣለን። እግዚአብሔር ከሁላችን ጋር ይሁን። ሰሙም ለሰጠህን መረጃ እግዚአብሔር አክብርልን፣ እግዚአብሔር ይስጥልን። አለ መልእክት።
አሜን። እግዚአብሔር ይስጥልን። በጣም እኔም ደስ ስላለኝ ነው። ሰሞኑን ያው እግዚአብሔር የቤተ ክርስቲያን ምርኮ በዚህ ልክ እየፈጠነ ነው እና እግዚአብሔር ይመስገን። ያው እግዚአብሔር ታላቅ ነው እና እኔ በጣም ደስ ብሎኛል። እግዚአብሔር በሚሰራው ስራ ሁሉ ደስተኛ ነኝ። መምህር አንተንም እግዚአብሔር ይጠብቅህ፣ ለቤተ ክርስቲያን ሺህ ያርግህ፣ እመብርሃን ታኑርልን።